ባላልተኞች አገር ታምሶ ብዙ ነገር ሲደረግ የሚወሰዱት እርምጃዎች አያጠግቡም። አያጠግቡም ብቻ ሳይሆን አሁን በቅርቡ የተደረገ እስረኞችን መፍታት፣ እኔ መፈታቱ እኛ ብዙ አንቃወም፣ ግን ከመፈታቱ በፊት ቢያንስ በእነሱ አበሳ፣ በማንነት አበሳ በርከት ያለ ሰው ንብረቱ ወድሟል፣ ህይወት ጠፍቷል። መልእክት ነው የሚያለያየን እንጂ ወታደር ሲቪል አንድ እኮ ነን፣ ከአንድ ሰው ነው የያዝነው መልእክት ነው የሚያለያየን። የሚጨፈጨፍ ያለ ፌዴራል፣ የሚጨፈጨፍ ያለ መከላከያ፣ የሚጨፈጨፍ ያለ ልዩ ኃይል እንደ ሰው የማይቆጠር ከሆነ እናቱ ግን በጣም የምትሰቃይ የምትቆረቆር። እነዚህ የጨፈጨፉ ያስጨፈጨፉ ሰዎች እንፈታቸዋለን ተብሎ ብንነገር ብንወያይበት፣ ቀድሞ እንደዚህ ነበር፣ ብንወያይበት እዛ ቢፈቱ አብረን እናግዛለን። ግን በአንድ ጎኑ ጨልፈህ በአንድ ጎኑ የታመመ ይታመም ብለህ ሰዎችን መስደድ ግን ደግሞ የእጃችሁ ግን አግኝታችኋል። የእጃችሁ ምንድን ነው? መንግስትን አላመሰገኑም የወጡ ሰዎች ሰምታችሁታል። መንግስትን አላመሰገኑም። ማን እንደፈታቸው ነጥረው አመስግነዋል። ይሄ ሁለት ጊዜ ሞት ነው። በመንግስት ቢያምኑ መንግስት ቢያመሰግኑ ቢሆኑ ጥሩ ነበር። ግን መንግስት እንዳልሰደዳቸው ንጽር አድርገው ዘርዝረው አስቀምጠዋል። እንደዚህ ያሉትን ሰዎች ብዙ ቁስልና ብዙ እንትን አስቀምጠው እዛ አካባቢ ወዲያው መስደድ እኔ ለጉርብትናችንም ጥሩ አይደለም፣ ለአካባቢውም ለሰሚውም ደስ አይልም። ይሄ እንደ መንግስት ታስቦበት ይቅርታ ቢወሰድበት ይበልጣል የሚል መነሻ ነው ያለኝ። እዛ በተጨማሪ ምናልባት ቅድም